የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ጥሪ ተቀብለው የጥምቀት በዓልን ለማክበር አዲስ አበባ የገቡት የኖርዌይ ኦርቶዶክስ ቤተ ክርስቲያን ልዑካን በዚህ ልዩ በዓል ላይ በመታደማቸው ከፍተኛ ደስታ እንደተሰማቸው በመግለጽ ዘወትር ስለ ኢትዮጵያና ዜጎቿ ሰላም እንደሚጸልዩ ገልጸዋል።
I'm here with a delegation from the Church of Norway and Norwegian Church Aid on the invitation of His Holiness the Patriarch, and are delighted to take part in this Epiphany celebration.
የመጣነው ከኖርዌይ ኦርቶዶክስ ቤተ ክርስቲያን ነው። የጥምቀት በዓልን በኢትዮጵያ ለማክበር ስመጣ ይህ የመጀመሪያዬ ነው። የታዘብኩት ነገርም ኢትዮጵያውያን ከሃይማኖታቸው እኩል ባህላቸውን የሚያስጠብቁ ሕዝቦች መሆናቸውን ነው። ነገር ግን እዚህ ያየነው የጥምቀት በዓል አከባበር ከኖርዌይ ጋር በጣም የተለያየ ነው። ኢትዮጵያውያን ጥምቀትን በጣም በደመቀ መልኩ ነው የምታከብሩት። በኖርዌይ የጥምቀት በዓል ብናከብርም ነገር ግን አጭር ክብረ በዓል ነው። እኛ የቤተ ክርስቲያን አገልጋይ እንደመሆናችን መጠን ኢትዮጵያና ሕዝቧን ዘውትር በጸሎታችን እናስባለን። በተለይም በሰሜኑ የሀገሪቱ ክፍል ጉዳት የደረሰባቸው ዜጎች ወደ ቀደመ ኑሯቸው እንዲመለሱ ጸሎት እናደርጋለን። በአጠቃላይ ለሁሉም ኢትዮጵያዊ መልካም በዓል ለማለት እወዳለሁ።
በዚህ በጃን ሜዳ ያለው አከባበር ብቻ ሳይሆን ወጣቶች በአውራ ጎዳናዎች ላይ ተሰብስበው በዝማሬና በእልልታ ታቦታቱን ወደ ማደሪያ ሲሸኙ መመልከቴ ልዩ ስሜት ፈጥሮብኛል ያሉት ደግሞ የኖርዌይ ኦርቶዶክስ ቤተ ክርስቲያን ልዑክ አባሏ ናቸው። ልዑካኑ ኢትዮጵያ ቀደምት የባህልና የስልጣኔ መነሻ እንደመሆኗ ዜጎቿ ባህላቸውን ሊጠብቁ ይገባል ያሉ ሲሆን፣ አሁን ላይ ደግሞ ሀገሪቱ ካለችበት አስቸጋሪ ሁኔታ ተላቃ ዜጎቿ ሰላማቸው እንዲረጋገጥ የኖርዌይ አብያተ ክርስቲያናትና የኖርዌይ ዜጎችም ጸሎት ያደርጋሉ ነው ያሉት።
No, I've been celebrating it before, but I love it. I think all the colorful things, and also the parades in the streets is very special.
የመጣሁት ከኖርዌይ ነው። ነገር ግን የጥምቀት በዓልን በኢትዮጵያ ሳከብር ይህ የመጀመሪያ አይደለም። በዓሉን በኢትዮጵያ ሳከብር በጣም ደስ ይለኛል። በዚህ በጃን ሜዳ ያለው አከባበር ብቻ ሳይሆን ወጣቶች በአውራ ጎዳናዎች ላይ ተሰብስበው በዝማሬና በእልልታ ታቦታትን ወደ ማደሪያ ሲሸኙ ተመልክቻለሁ። ይህ ደግሞ ልዩ ስሜት ይፈጥራል። ባህላዊ አልባሳቶቹም ይለያሉ። በዛ ላይ በጣም ውብ ናቸው። ነጭ ዘርፍ ላይ ደማቅ color ያላቸው ጥልፎች ኢትዮጵያ ውስጥ ብቻ የሚሰሩ በመሆናቸው ለበዓሉ ልዩ ድምቀት ይሰጣሉ። ኢትዮጵያ ውስጥ በጣም የገረመኝ ሌላ ነገር አንዳንድ ሰዎችን ሳነጋግር ሕዝቡ በጣም የመጽሐፍ ቅዱስ እውቀት አለው። ለዚህም ይመስለኛል ከሌላው ዓለም በተለየ ሃይማኖታዊ በዓላት በኢትዮጵያ በደመቀ ሁኔታ የሚከበሩት። ኢትዮጵያ ቀደምት የባህልና የስልጣኔ መነሻ እንደመሆኗ ዜጎች ባህላቸውን ሊጠብቁ ይገባል እላለሁ። አሁን ላይ ደግሞ ሁላችንም እንደምናውቀው ሀገሪቱ ካለችበት አስቸጋሪ ሁኔታ ተላቃ ዜጎች ሰላማቸው እንዲረጋገጥ የኖርዌይ አብያተ ክርስቲያናትና የኖርዌይ ዜጎችም ጸሎት ያደርጋሉ።
ሀገራችን እያለን ስለ ኢትዮጵያ ሳይሆን ስለ ሶሪያ የምንሰማ ነበር የሚመስለው ያሉት ልዑካኑ፣ ስለ ጦርነቱ ብቻ ሳይሆን በሀገሪቱ የኮቪድ-19 ወረርሽኝ ጭምር እጅግ የከፋ ደረጃ ላይ ስለመሆኑ የተዛባ መረጃ ቢሰጠንም ነገር ግን እዚህ መተን ያየነው እውነት ፍጹም ከዚህ የተለየ ነው ሲሉ ተናግረዋል።
Here together with our presiding bishop. We are invited by His Holiness the Patriarch of the Orthodox Church here to celebrate together with you.
ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጥሪ ተደርጎልን በዓሉን በጋራ ለማክበር ከኖርዌይ ኦርቶዶክስ ቤተ ክርስቲያን የመጣነው። በግሌ በዓል ለማክበር ወደ ኢትዮጵያ ስመጣ ይህ የመጀመሪያዬ ነው። ነገር ግን እዚህ በመገኘቴ ኩራትም ደስታም ተሰምቶኛል። የባህል አልባሳቱ፣ ዝማሬው፣ ሁሉም ነገር በጣም ደስ ይላል። ይህንን በማየቴም በጣም ደስ ብሎኛል። ሀገራችን እያለን ስለ ኢትዮጵያ ሳይሆን ስለ ሶሪያ የምንሰማ ነበር። ሀገራችን እያለን ስለ ኢትዮጵያ ሳይሆን ስለ ሶሪያ የምንሰማ ነበር የሚመስለን። ስለ ጦርነቱ ብቻ ሳይሆን በሀገሪቱ የኮቪድ-19 ወረርሽኝ ጭምር እጅጉን የከፋ ደረጃ ላይ እንዳለ ነበር የተነገረን። ነገር ግን እዚህ መተን ያየነው እውነት ፍጹም ከዚህ የተለየ ነው። እኛ ወደዚህ የመጣነው የሁለቱን ሀገራት የጠበቀ ግንኙነት ለማጠናከር፣ የኢትዮጵያን እውነት ለዓለም ለማሳየት፣ ሀገሪቱ ሰላምና ፍትህ ለማረጋገጥ በምትሰራው ስራ ላይ ድጋፋችንን ለማሳየት ጭምር ነው። በዚሁ አጋጣሚ ለሁሉም ሰው መልካም በዓል ማለት እፈልጋለሁ።
የጥምቀት በዓልን ለማክበር ወደ ሀገራቸው የገቡ ትውልደ ኢትዮጵያውያንም በዓለም አቀፍ መገናኛ ብዙኃን የተነገረውን የተዛባ መረጃ ለመዋጋት በማህበራዊ ትስስር ገጻቸው ላይ እንደ ጥምቀት ያሉ ኩነቶችን እያጋሩ ስለመሆኑ ተናግረዋል።
እግዚአብሔር ይመስገን በጣም ደስ ይላል። በየቦታው እያየን የመጣ ነው። በጣም በቃ I don't know ማመን ከሚያቅተኝ በላይ በጣም ደስ ይላል። በየአደባባዩ እንደ ቤተ ክርስቲያን አይነት ነገሮች ተሰርተዋልና Like በቃ በጣም ነው በቃ እኔ ራሴ surprise የሆንኩትና በጣም ደስ ይላል። እግዚአብሔር ይመስገን። በጣም በሚገርምሽ ሁኔታ ከመጣው ጀምሬ ባገኘሁት አጋጣሚ እያሳየውኝ ነው። በፎቶም በቪዲዮም እየላኩኝ ነው፣ በ social media ማለት ነው። ማለት የሚነገረው ነገር ውሸት ነው እና ሁላችሁም ወደ ሀገራችሁ ኑና ሀገራችሁን እዩ። ከሰው ከመስማት መጥቶ ማየት ይሻላል ብያለሁ። በዓሉ በጣም ደስ ይላል። ወጣቶቹ በ group የሚለብሱት ልብስ በጣም ደስ ይላል። ለሃይማኖታቸው ያላቸው ክብር፣ ህዝቡም ሁሉም ተነሳስቷልና አንድነቱ ደግሞ በጣም ደስ ይላል። እግዚአብሔር በቃ መጨረሻውን ያሳምርልን ነው የምለው። እንግዲህ በውጭ እንግሊዝ ሀገር ለምትገኙ እንዲሁም አሜሪካ ለምትገኙ ቤተሰቦቼ በሙሉ፣ በዓለም ላይ ላላችሁ ጓደኞቼ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ። እንዲሁም ደግሞ ለእናቴ ለወይዘሮ ሸዋዬ ገሰሰ፣ እንዲሁም ለእህቴ ደግሞ ለትርሲት አበበ፣ ለሃይማኖት አበበ፣ ለጌታቸው አበበና ለሉሰገድ አበበ እንዲሁም ለመላ ቤተሰብ ሁሉ እንኳን አደረሳችሁ እላለሁ።
የኖርዌይ ኦርቶዶክስ ቤተ ክርስቲያን ልዑካን የሁለቱን ሀገራት የጠበቀ ግንኙነት ለማጠናከር፣ የኢትዮጵያን እውነት ለተቀረው ዓለም ለማሳየት፣ ሀገሪቱ ሰላምና ፍትህን ለማረጋገጥ በጀመረችው ጥረት ላይ ድጋፋችንን ለማሳየት ጭምር የጥምቀት በዓልን ለማክበር በኢትዮጵያ ተገኝተናል ብለዋል።